ጤና ይስጥልኝ። ዛሬም አብራችሁን ለመሆን ፈቃደኛ ስለሆናችሁ እግዚአብሔርን እናመሰግናለን። በዚህ ዛሬ እግዚአብሔር ባስቀመጠው፣ በልባችን ባስቀመጠው ቃል እኛም እናንተንም እግዚአብሔር እንደሚያስተምረን ተስፋ እያደረግን ለምን በጸሎት አትከፍችልንም?
እግዚአብሔር አምላካችን ሆይ፣ ስለዚህ ሰዓትና ጊዜ እጅግ አድርገን እናመሰግንሃለን። በፊትህ እንደገና ምሕረት በዝቶልን በሕዝብም ፊት በአንተም ፊት እንድንሆን ይህንን እድል ስለሰጠን እናመሰግንሃለን።
አሜን።
ማንኛውንም የጠላት አሰራር፣ የክፉን አጀንዳ ሁሉ በዚህ ሰዓት የሚሰራውን አውሬ በኢየሱስ ስም በስም ስልጣን አፈረስን። የፈረሰ ይሁን።
አሜን።
ጌታ ሆይ፣ ጊዜውን፣ ሰዓቱን፣ ቀኑን ሁሉ ለአንተ አሳልፈን ሰጠን። ቃልህን ደግሞ በኢየሱስ ስም እግዚአብሔር ሆይ የሚያስተምረው የአንተ መንፈስ ሕዝብን እንዲያስተምር እኛንም እንዲያስተምረን ጌታ ሆይ ለፍርድ ሳይሆን እግዚአብሔር ሆይ በእውነት ጌታ ሆይ ለምንተርፍበት ለምንድንበት እንዲሆን በኢየሱስ ስም ጊዜውን ሰዓቱን ለአንተ አሳልፈን ሰጠን። እንወድሃለን፣ እናመሰግንሃለን። በጌታ በኢየሱስ ስም ጸለይን፣ አሜን።
አሜን። እንግዲህ ዛሬ እግዚአብሔር መንፈስ በልባችን ያስቀመጠው ቃል አንደኛ ነገሥት ምዕራፍ 19 ነው። እስቲ ትንሽ ትንሽ እንትን እያልን እናነብላችኋለን። አንብቢልን።
አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ መጥቶም ከክትክታው ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በክትክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣ። በዚያም ምግብ ኃይል እስከገባ እግዚአብሔር
እስከ 40 ቀን።
በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣ። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። እዚያም ወዳለ ዋሻ መጣ፣ በዚያም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ? የሚል የእግዚአብሔር ቃል ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንን ትተዋልና መሠዊያዎችንም አፍርሰዋልና ነቢያትንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እርሱም ውጣ፣ በተራራው ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ። በእግዚአብሔርም ፊት ትልቅና ብርቱ ነፋስ ተራሮቹን ሰነጠቀ፣ አለቶቹንም ሰባበረ። እግዚአብሔር ግን በነፋስ ውስጥ አልነበረም። ከነፋሱም በኋላ የምድር መናወጥ ሆነ። እግዚአብሔር ግን ከምድር መናወጥ ውስጥ አልነበረም። ከምድር መናወጥ በኋላ እሳት ሆነ። እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ ይላል።
አሜን አሜን። የሚገርም ቃል ነው። ይህንን ታሪክ ለማታውቁ ሰዎች እንደው ሙሉ concept ኡን እንድታገኙት ምዕራፍ 18ንም ሄዳችሁ እንድታነቡ encourage እናደርጋችኋለን። ጄዘቤል እና አክዓብ የሚባሉ ባልና ሚስቶች ንጉስና ንግስት በእስራኤል ታሪክ ላይ በዛን ጊዜ ነበሩ። እነሱ ወደ power ወደ ስልጣን በመጡ ጊዜ የነበረውን የእስራኤልን ታሪክ ቀየሩት። ህዝቡን ከእግዚአብሔር መንገድ ወደ ጣዖት አምልኮ አስገቧቸው፣ ስርዓቱን ቀየሩት እና ህገ ወጥነት ነው፣ እግዚአብሔርን መፍራት ያለመኖር፣ እነዚህን የመሳሰሉ ነገሮች ወደ ጣዖት አምልኮ መግባት።
ስርዓቱን ማለት ነው።
ብዙውን ጊዜ እኛ ጣዖት አምልኮ ስንል እንደው ሰው የሚያመልከውን ነገር የመምረጥ ነገር እንዳይመስላችሁ። ከጣዖት አምልኮ ጋር የሚያያዝ ሁልጊዜ የዝሙት ነገር አለ። ምክንያቱም ከእግዚአብሔር ውጭ የሚመለከው ሰይጣን ሁልጊዜ ሰዎችን degrade ማድረግ ይፈልጋል፣ ዝቅ ማድረግ ይፈልጋል፣ ማዋረድ ይፈልጋል።
ማዋረድ።
ስለዚህ ወንድን ከወንድ ጋር፣ ሴትን ከሴት ጋር፣ ሰዎችን ከእንስሳ ጋር የማይሆን አይነት የግብረ ስጋ ግንኙነት እንዲያደርጉ ይሄ ነው አንዱ initiation። እንግዲህ ምን እንደሚባል አላውቅም።
የሚያስገባ ማስገቢያው ለመግባት የዛ አባል ለመሆን እንደዚህ አይነት ራስህን ዝቅ የሚያደርግ ነገር ውስጥ ትገባለህ ማለት ነው። ወይም አዋቂን ከልጅ ጋር፣ አዋቂን ከእንስሳ ጋር እንደዚህ አይነት ህገወጥ ወይም በሰው ባህል ያልተለመዱትን ልምዶች ውስጥ ሰዎች እንዲገቡ ያደርጋል ማለት ነው። ስለዚህ እግዚአብሔር የሰውን ይሄንን እሱን ትቶ ዛፍ የማምለኩን ድንጋይ ምናምን አይደለም። God have no problem with that። እግዚአብሔር ሰው የፈለገውን የመሆን ምርጫ አለው። ነገር ግን የሰይጣን አምልኮ ውስጥ የሚገቡ ሰዎች ህገ ወጥ የሆኑ ሌላውን ሰው የሚጎዳ ነገሮችን ስለሚያደርጉ የዛ ሰው መጎዳት ነው። ለምሳሌ እንዳልኳችሁ ትልልቅ ሰዎች ህጻናት ልጆችን የመድፈር አብሮ የመሆን ነገር initiation ነው፣ ወይም ወደ ሰይጣን አምልኮ መግቢያ ነው። ወይንም ልጆችን ደግሞ መሰዋት፣ እንደ እሳት ውስጥ በማቃጠል፣ ደማቸውን በማፍሰስ፣ የእነሱን soul፣ ነፍስ ነው የሚባለው፣ soul በመውሰድ እነሱ ኃይል ለማግኘት፣ ስልጣን ለማግኘት፣ ብልጽግና ለማግኘት እና እንደዚህ አይነት የሆኑ ነገሮች ልምምዶች ውስጥ ሰዎች ስለሚገቡ ነው እንጂ እግዚአብሔር አንተ የፈለግከውን አህያን ብታመልክ ዛፍን ብታመልክ ምርጫህ ነው። ለራስህ ቆመህ ብታመልከው ማለት ነው። ግን የዚህ አይነት ነገር ውስጥ መግባት ብዙ ሰዎችን affect ያደርጋል እና እነዚህ ሰዎች ጀዘቤል እና ባሏ አክዓብ እንዲህ አይነት ነገሮችን በምድሪቱ ላይ ልምምድ አምጥተው ነበር። እና ዛሬ ወደ እኛ ደግሞ ስናመጣው በምድራችን ላይ እጅ በእጅ የሚሞሉ ወይም በሁለት እጅ ልንቆጥራቸው የምንችል ጥቂት ሰዎች ናቸው እንደዚህ አይነት ስርዓትን ለማስፋፋት። በየትምህርት ቤቱ እንደምታውቁት አሁን ልጆቻችን የጾታ ልዩነት እንዳይኖር ከልጅነት ጀምሮ በዚህ አይነት practice ውስጥ እንዲገቡ ነው። ብዙ በስልጣን ላይ ያሉ ሰዎች ብትሉ፣ በ entertainment ውስጥ ያሉ ሰዎች፣ አርቲስት የሚባሉት በሙሉ በዚህ አይነት ነገር ልምምድ ውስጥ ገብተዋል። ስለዚህ እንደዚህ አይነት ስርዓት ወጣነት፣ ከስርዓት የወጣ ህግ የሌለበት፣ lawlessness ይለዋል እግዚአብሔር ቃል። ህግ የሌለበት፣ በቃ ህግ የማይከበርበት፣ እነሱ መንገዳቸውን ለማስፋፋት ወይም አላማቸውን ለማስፋፋት የብዙ ህዝብን ህይወት ድብልቅልቁን ያወጡበት ዘመን ነው። በዛ ውስጥ ነው ኤልያስ ተበሳጭቶ ወይ የእናንተ እግዚአብሔር ወይ የኔ እግዚአብሔር ወይም ትክክለኛው አምላክ እናምልክ ወይም ይሄንን እናምልክ። እንግዲህ ማንነቱን ለማሳየት
እግዚአብሔርን ታላቅነት ምዕራፍ 18 ላይ
ለማሳየት ያ ስናነብ ምዕራፍ 18 ላይ እንዳልሽን ስናነብ ውርርድን አመጣ ማለት ነው። ምክንያቱም የሚሆነው ነገር ህብረተሰቡን እያበላሸው ሄደ። Young የሚቀጥለው generation ይሄ ነገር normal እየሆነለት ሄደ ማለት ነው አሁን እንደምናየው። እና አሁን ልጆቻችን የልጅ ልጆቻችንን በእግዚአብሔር ቤት መስመር አስይዘን ያላሳደግን ይሄ ዛሬ እየሆነው ያለው የ lawlessness መንፈስ፣ የህገ ወጥነት መንፈስ፣ ስርዓት የማጣት መንፈስ፣ ቅድስናን የማጣት መንፈስ፣ ራስን respect ያለማድረግ መንፈስ normal እየሆነ ወይም እንደ ክብር እየተቆጠረ የሚሄድበት ዘመን ነው ወገኖች። ስለዚህ ይሄንን ሲያይ የእግዚአብሔር ሰው ኑ ወይ የእናንተ አምላክ እውነት ነው ወይ የኔ አምላክ እውነት ነው፣ በዚህ ነው የምንለየው አላቸው። እንስሳ እንሰዋለን፣ የኔ ላይ ውሃ እገለብጥበታለሁ፣ ብዙ እርጥብ አደርገዋለሁ፣ ከሰማይ እሳት ወርዳ ያቃጠለው መስዋዕቱን እውነተኛ እግዚአብሔር ነው አላቸው። የበኣል አምላኮች ቀኑን ሙሉ ሌሊቱን ሙሉ ሲጮሁ፣ ራሳቸውን ሲያደሙ፣ ሲቆራርጡ፣ ምን ሲሉ ምን ሲሉ ዋሉ። ምንም መልስ የለም። ኤልያስ ግን አምላኩን ጠራ።
ልክ ነው።
በሰከንድ ከሰማይ እሳት መጣች፣ የእሱን መስዋዕት በላች፣ ውሃውንም ላሰችው ይላል። ውሃ እንኳን አላስቆማትም። ስለዚህ ሰምቶ የሚመልስ አምላክ በሰማይ መኖሩን አሳየ። ይሄንን ሲያሳይ ዓላማቸውን ስለሚያበላሽባቸው ኤልያስ መገደል አለበት ተባለ። ይሄ ሰው ተናውጦ ፈርቶ ተጨንቆ ሸሸ። የሆነ ያህል ጊዜ ተጉዞ ረዳቱንም እዛ ትቶ ብቻውን ሄደ ይላል ወደ እግዚአብሔር ተራራ። እዛ ባለበት ነው አሁን ዛሬ እግዚአብሔር ሊናገረን የፈለገው መልእክት። ትንሽ ጸጥተኛ ድምፅ፣ ልክ ነኝ?
ያው ልክ ነው።
ትንሽ ጸጥተኛ ድምፅ። በዛ ውስጥ እግዚአብሔር መጣ። ምን ታደርጋለህ እዚህ አለው። ምን ታደርጋለህ?
እኔማ ይኸው ስርዓቱ ተበላሽቶ ተደበላልቆ ቤትህ ፈርሶ በቃ የሰው አንተ ያስቀመጥከው ስርዓት ተበላሽቶ ቆየኝ። ስለዚህ እኔ እንደዚህ ላስተካክል ላሳያቸው እንደዚህ ሳረግ አሁን እኔንም ለመግደል ፈለጉ። ስለዚህ ሸሽቼ መጣሁ አለ። የሚገርማችሁ እግዚአብሔር "Oh my goodness" አላለም፣ አልተናወጠም፣ አልደነገጠም። ምን አለው? ተነስ፣ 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 አንተ እንደው አንተ ብቻ ያለህ መስሎህ እንዳይሆን ተነስ አለው።
ቅሬታዎች አሉ።
ቅሬታዎች አሉ። አዎ፣ ግን ድምጾች ነበሩ አይደለም?
ልክ ነው።
ከዚህ በፊት እንደው ደግመሽ እሷን ቃል አንብቢልን።
በእሳት ውስጥም የለም የሚለው ከምድር መናወጥ በኋላ እሳት ሆነ። እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስ ያን በሰማ ጊዜ ፊቱን በመጎናጸፊያ ሸፈነ።
ስለዚህ ብዙ አይነት ድምጾች አሉ በዛሬ ጊዜ እንዲገባን የምንፈልገው የሚያናውጡ ብዙ አይነት ድምጾች አሉ። እግዚአብሔር ግን በሱ ውስጥ አልነበረም ይላል። በአውሎ ንፋስ ውስጥ እግዚአብሔር አልነበረም። አውሎ ንፋስ ምንድን ነው?
በእሳት ውስጥ የለም።
ነገሮችን አንስቶ ካለ ቦታቸው የሚወስድ ነው።
ልክ ነው።
በቃ ነገሮችን የሚያተረማምስ ከ order ውጭ የሚያደርግ አይደለም እሱ ነው።
የሚያተረማምስ ወይም ስርዓት ውጭ የሚያደርግ
እሱ ውስጥ እግዚአብሔር አልነበረም አለ። ስለዚህ ዛሬ ወገኖች ከስርዓት ውጭ የሆኑ ነገሮች ቦታቸውን የለቀቁ ነገሮች ስናይ እኛ አብረን ሆይ አንልም።
የሆኑ ነገሮች ልክ ነው።
ምክንያቱም እግዚአብሔር የለበትም። እግዚአብሔር የሌለ ቦታ እኔና እናንተ መገኘት የለብንም አይደለም?
የለብንም። በእሳት ውስጥም የለም ይላል። እሳት ራሱ ምን አይነት እንትን ነው?
እሳት ውስጥም እግዚአብሔር የለም።
እሳት ማለት ያው ሰዎች እንትን በቁጣ እንዲሄዱ የሚያደርግ ማለት ነው። እንዲናደዱ የሚያደርግም ነገር ነው። በዛ ውስጥም እግዚአብሔር የለም ይላል።
የለም፣ የለም። ሰላምን የማይሰጥ ረብሻን የሚያመጣ እንዳለችው እሳት የሚያቃጥል ነገር በቃ ከቁጣ ጋር የተያያዘ ነው።
የማይሰጥ ጥፋት።
አንድን ነገር በልቶ የሚያጠፋ እንደሌለ የሚያደርግ ነገር ነው።
የሚያደርግ
ቁጣ እያየነው ነው ምን እየፈጠረ እንዳለ። ከዛም ደግሞ ምን አለ በሶስተኛው ደረጃ ምን
እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። በዝምታ ውስጥ በንፋስ ውስጥም የለም፣ የምድር መናወጥ ውስጥም የለም እግዚአብሔር።
እግዚአብሔር ንፋስ ውስጥም
ከዛ ደግሞ የእሳት ውስጥም የለም።
Yes. የምድር መናወጥን እስቲ ትንሽ እንንካው።
ያለው ግን በዝምታ ውስጥ።
የምድር መናወጥ ወይም earthquake የምንለው ነገሮችንም shift የሚያደርግ ነው። ነገሮችን ስብርብር የሚያደርግ ነው። ቦታ የሚያስለቅቅ ነው። እንደዚህ አይነት ነገሮች ውስጥም እግዚአብሔር የለም ወገኖች።
እግዚአብሔር የለም። እውነት ነው።
እግዚአብሔር የመስበር የማበላሸት ነገር ውስጥ የለም።
እውነት ነው።
ስለዚህ እግዚአብሔር ምን ውስጥ ነው ያለው ይለናል? ትንሽ ዝምታ፣ small still voice ነው የሚለው በእንግሊዝኛ፣ small still voice። እና በዛ በ still voice ውስጥ በዛ በትንሽ ጸጥታ ውስጥ እግዚአብሔር ነበር።
ሌላው ደግሞ ጴጥሮስ ዮሐንስን ራሱ ለብቻ የወሰዳቸው ተራራ ላይ ያወጣቸው ቦታ ራሱ እግዚአብሔር ምን ያህል እንትን እዚህ ጋርም ኤልያስን ለብቻው ነው ከሁሉም ጋር ከተለየ በኋላ ክብሩን የገለጸበት ወይንም የተናገረበት በዝምታ ውስጥ ነው።
Yes. ልክ ነው ያገኘው። እውነት ነው።
በብቸኝነት ውስጥም እግዚአብሔር ይናገራል።
ይናገራል።
ለብቻ ሲሆን ለነ ኤልያስ፣ ለነ ዮሐንስ፣ ለነ ያዕቆብ ሆኖ ወደ ተራራ ወሰዳቸው።
Yes.
ለብቻቸውም ደግሞ እነ ኤልያስና ሙሴን አሳያቸው እና እግዚአብሔር ለብቻ ደግሞ ይናገራል።
Yes. በጣም ይናገራል።
በዝምታ ውስጥ ይናገራል።
Yes. እግዚአብሔር እንዳለችው በዚህ ጊዜ በዝምታ ውስጥ ከሆይ ሆይ ጋር አይደለም፣ ባህሉ እንደሚለን አይደለም፣ trend ኡ እንደሚለን አይደለም። ዛሬ what's hot, what's woke ይላሉ።
ሆይ የሚባል
እንደውም ሆይ የሚባልበት woke የሆነ ነገር ውስጥ ሳይሆን በትንሽ ጸጥታ ውስጥ እግዚአብሔር አለ።
Yes, አሜን።
እና ዛሬ encourage የምናደርጋችሁ ወደዛ ጸጥታ እንድትመጡ። እንደውም የእግዚአብሔር ቃል ምን አለ ቅድም ስታነቢልን የእግዚአብሔር መልአክ መጣና ኤልያስን ቀሰቀሰው ከተኛበት። እሱ ድክም ብሎ ተኝቷል፣ ሰልችቶት ተኝቷል።
ልክ ነው።
ብዙ የሚያሰለች ነገር አለ አይደለም?
የሚሰማው ነገር
ዛሬ በጣም የሚያደክም በቃ it gives you fatigue ከድካም ያለፈ እንዲሁ ዝልት የሚያደርግ ብዙ ነገር አለ።
የሚሰማው ነገር መዛል የሚያዝል።
እንደዛ ሆኖ ዝሎ በተኛበት መጣና የእግዚአብሔር መልአክ ቀስቅሶ አበላው ይላል። ብላ አለው።
በላ። ምንድን ነው የበላው? የእግዚአብሔርን ቃል ነው ወገኖች፣ ጉልበት የሚሆን፣ አቅም የሚሆን የእግዚአብሔርን ቃል በላ። በዛም አላቆምም። ውሃም በ jar አዘጋጀለት ይላል። Jar ብዙውን ጊዜ ዘይት የሚይዝ ነገር ነው። ፈሳሽ ነገር መንፈስ ቅዱስን ያመላክታል። መንፈስ ቅዱስ መጣለት፣ refresh አደረገው። ከዛ ምን አለው? የምትጓዝበት መንገድ ጉዞ የምትሄድበት ሩቅ ነው። 40 ቀን 40 ሌሊት ነው የሚያስጉዝ፣ ብዙ ነገር ምዕራፍን የሚለውጥ፣ ታሪክን የሚለውጥ፣ ህይወትን የሚለውጥ፣ ነገሮችን አዲስ የሚያደርግ 40 የሚያህል ቀንና ሌሊት ጉዞ ነበረበት። ስለዚህ የእግዚአብሔርን ቃል በላው፣ የእግዚአብሔርን መንፈስ ጠጣ። በዛ አቅም ወደ እግዚአብሔር ተራራ መጣ ይላል አይደለም?
እሱ ብቻዬን ቀርቻለሁ ነው ያለው እዚህ ጋር። ግን ምንድነው እግዚአብሔር ደግሞ የሚያየው ገና ብዙ መንገድ አለ ነው፣ ሩቅ መንገድ አለ የምትሄድበት፣ ብዙዎችን የምትቀባበት እና አንተ ብቻ አይደለም የቀረው፣ ብዙ የሚቀሩ ቅሬታዎች አሉኝ አለ እና
Exactly, ለ word ለ word እንደሱ ብሎታል። ቃል በቃል እንደሱ ብሎታል። እሱ he was እንትን ብሎት ነበር፣ ብቻዬን ነኝ ብሎ አዝኖ ነበር፣ ተስፋ ቆርጦ ነበር። እግዚአብሔር ግን ገና ጉልበታቸውን ያላንበረከኩ 70,000ዎች አሉኝ አለ። ዛሬም ወገኖች የምናየው chaos ኡን ነው፣ የምናየው ረብሻውን ነው። ነገር ግን እግዚአብሔር በየዋሻ ወንዶችና ሴቶች ልጆች አሉት፣ ስለ ምድሪቱ የሚማልዱ፣ ስለሚጠፉት የሚማልዱ፣ ስራን የሚሰሩ። እንዳልሽው ቅድም አሁን ኤልያስ ከዚህ በኋላ ሄዶ ኤልሳን ቀባው፣ መጎናጸፊያ ጣለበት፣ እንትናን ንጉስ አደረገው፣ እንትናን ነብይ አደረገው። ገና የሚቀቡ የሚነሱ ሰዎች አሉ። ይሄንን ለማጥፋት።